ሰላም ቤትልሔም፣ እንዴት ነሽ?
እንዴት ነሽ?
Welcome to Lock Studio.
Thank you.
So ከ introduction ጀምር።
እሺ፣ ቤተልሔም ሞላ እባላለሁ። Social media ላይ ቤት ሞላ እባላለሁ። Digital artist፣ animator እና generally artist ነኝ።
Okay፣ እሺ፣ so ከልጅነት እንጀምርና የት ተማርሽ? የት ተወለድሽ? የት ተማርሽ? ምናምን እስከ ኮሌጅ ያለው።
Okay, so ያው የተወለድኩትም ያደግኩትም እዚሁ አዲስ አበባ ነው። Elementary school ኢየሩሳሌም የሚባል ትምህርት ቤት አለ፣ ወደ አሜሪካ ኤምባሲ አካባቢ ነው። እዛ ነው elementary የተማርኩት። ከዛ high school መነን፣ እቴጌ መነን or የካቲት 12። ከዛ እዛ ስጨርስ ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ engineering school ነው የደረሰኝ። 2 ዓመት እዛ ተምሬያለሁ chemical engineering። ከዛ እዛ drop out አድርጌ ነው እንደ አዲስ art school ወይም አዲስ አበባ ዩኒቨርሲቲ አለ School of Fine Art and Design፣ እዛ ነው የጨረስኩት።
Okay, so second year ላይ ነው drop out ያደረግሽው ወደ art school ለመግባት?
So ወደ third year መግባት ሲኖርብኝ ነው art school ገብቼ first year ተፈትኜ first year።
Okay, so ቤተሰብ እንዴት ተቀበለሽ?
በጣም challenging ነበር ቤተሰብን፣ because እኛ ሀገር አልተለመደም፣ በ profession artist መሆን አልተለመደም እና like እሱ part በጣም challenging ነበር እነሱን አሳምኖ ከ engineering ወጥተሽ ወደ art እና በቃ እሱ በጣም challenging ነበር።
Okay, እንዴት ነው ማለት ወደ art ኡ ከመጀመሪያው ከልጅነት ነበረሽ? ምን inspiration ሽ ምን ነበር?
So ከድሮም ጀምሮ like I specifically remember how I start art። ዝም ብለሽ የ art class ምናምን ትሳያለሽ ምናምን እና ስምንተኛ ክፍል እያለሁ፣ sorry፣ ስምንተኛ ክፍል እያለሁ አንድ best friend ኤ የማን sketch book እንደሆነ አላውቅም ይዛ መጣች። ትዝ ይለኛል like በሰማያዊ እስክሪብቶ ነው የተሳለ እና fashion design ነው እና like አይቼው I'm like, "Wow, that's beautiful" እና like የእሷን ያመጣችውን sketch book እንትን መሳል ሁለታችንም ጀመርን። ያው እሷ eventually ያቆመችው፣ I never stop። ከዛ ከስምንተኛ ክፍል ጀምሮ በቃ more sketch ማድረግ ጀመርኩ ማለት ነው እና sketch የጀመርኩት የዛኔ ነው። ከዛ በቃ class ውስጥ ስላለው ምናምን ያው ከዛ ጊዜ ጀምሮ ከዛ ወደ አኒሜሽኑ ደግሞ ስመጣ 10th grade እረፍት ላይ 10ኛ ክፍል እህቴ ቤት ነበርኩኝ ክረምት ነገር ላይ እና AMC 3 channel አለ፣ እሱ ይከፈት ነበረ። ከዛ like animation ኑን እያየው፣ አረብኛም ስለነበር ስለማይገባኝ like እያየሁት like እንዴት ነው ግን የተሰራው የሚለው ነገር ነው curious መሆን የጀመርኩት፣ እንዴት ሰሩት የሚለው እና like try to በቃ like በደንብ እያየሁት like try to learn ነገር ነው። የዛኔ ኢንተርኔትም ስልክም ምንም አልነበረም በጊዜው። ከዛ like ክረምት አልቆ 11ኛ ክፍል መነን still ስገባ like Google ምናምን ለማድረግ አሜሪካ ኤምባሲ ቀጠሮ ታስይዣለሽ። So every Thursday after school ከ11 ሰዓት በኋላ ማለት ነው ቀጠሮ ደውለሽ ሰኞ ላይ ምናምን ነው የምትደውይው እና like ሰኞ ላይ ምናምን ደውይና like ሐሙስ 11 ሰዓት ላይ ቀጠሮ ታስይዣለሽ ማለት ኢንተርኔት ለመጠቀም ብቻ። ከዛ ይሄዳለው ሐሙስ ከ class በጣም excited ሆኜ ነው ያን ጊዜ የምጠብቀው ከዚ ኢንተርኔት ለመጠቀም ነው። ቤት ላፕቶፕም የለሽም ኮምፒውተርም የለሽም። ከዛ እሄድና ጉግል አደርጋለሁ like what's animation, types of animations እና እኔ specifically love የሆንኩት by 2D animation ላይ ነው እና ስለ animation Google አደርጋለሁ። ከዛ few pages print ማድረግ ትችላለሽ ወደ ቤትሽ ይዘሽ ለመሄድ። ከዛ like two or three pages print አድርጌ ይዤ እሄዳለሁ። ከዛ እስከ next ሐሙስ ያን አነባለሁ። What's animation ምናምን በቃ ይነግረኛል፣ ግን like it's not like ለመስራት ያህል እና ብቻ በዋነኝነት ፍቅሩ ነው ያለኝ የአኒሜሽን። ከዛ ብቻ ያን document እንደያዝኩኝ still አለኝ ያ document እንትን 12 ጨርሼ አልፌ ስመደብ ዶክተር ነበር መሆን የምፈልገው። ውጤቴ ትንሽ ስላልደረሰ 500 ምናምን ነበር ዶክተር የዛኔ እንኳን ያልደረሰ። I love doctors and respect them በጣም ግን it's not my calling, like I don't see myself as a doctor.
ያው በልጅነት የሆነ ሁኑ like ዶክተር ብትሆኝ ስትባይ እውነት እና in reality አትወጂም፣ ግን some people really do love it ግን
Like a doctor, like you don't know
ስራውን አታውቂም፣ the hustle.
መርፌ ደም ምናምን እና like I don't even know like ከየት ተነስቼ ዶክተር እንዳልኩ።
እኮ ስራውን ሳናውቀው just term ብቻ ነው እንጂ።
Yeah, see them wearing white gowns in movies ምናምን ለዛ እና engineering ነው እኔ የደረሰኝ፣ chemical engineering ነበር የደረሰኝ።
እና like እዛ እየተማርኩኝ like when my friends are studying engineering በጣም ከባድ ነው። እነሱም respect አደርጋቸዋለሁ። እና like እነሱ study ምናምን ሲያደርጉ sketch ነበር የማደርገው እኔ በብዛት። ውጤት የሚቀነሰ ነበረ እና በጣም ጭንቀት ውስጥ ነበርኩ። Because family እንዴት ነው በጣም proud ነበሩ engineering school በመግባቴ በጣም። Engineering ነው እየተማረች ኢንጂነር ነው የምትሆነው እየተባልሽ አንቺ you're not there, like you know that's not እንትን መሆን የምትፈልጊው። እና so second year ላይ ያለው እንደውም second year መጀመሪያ ነገር ላይ ነው classmate አለኝ። እሱ አራት ኪሎ ዩኒቨርሲቲ dorm አለው። ከዛ ነይ እንሂድ የሆነ እቃ ሊያወጣ ሄዶ ነው። So if you have የአዲስ አበባ ዩኒቨርሲቲ ID any አዲስ አበባ ዩኒቨርሲቲ ውስጥ መግባት ትችላለሽ። እና አራት ኪሎ ዩኒቨርሲቲ እገባለሁ ማለት ነው። እና it's weird, like ብቻ ገባን እና እሱን የጠበቅኩት dorm የወንዶች dorm አለ። እንደዚህ ቆሜ እየጠበቅኩት I see a door, like I'm not lying, እና ትንሽ በር ነች ከአራት ኪሎ ዩኒቨርሲቲ ወደ art school በር ነች። እና I'm like curious ወይም በር ነው like ወዴት ነው የሚወስደው ነገር ብዬ እሱን የጠበቅኩት። Like art school የምታውቂው ከሆነ ስትገቢ like ቅርጻ ቅርጽ አለ ምናምን። I'm like, "Bro, where am I?" እና like ግራ ገባኝ 'cause no one told me art school exist እንደሚያደርግ። ጭራሽ በአዲስ አበባ ዩኒቨርሲቲ ስር እንዳለ ማንም ሰው አልነገረኝ። አላውቅም ነበር። Literally በቃ ከዚህ ልጅ ጋር የዛኔ ባልሄድ ኖሮ አላውቅም ስለ art school ማለት ነው። እና ዝም ብዬ engineering እየተማርኩ ነበር። እና የዛን ቀን ስሄድ በሯን አየሁት ገባሁ። በቃ like እግሬ ነው ደምረኝ ቅርጻ ቅርጾች አሉ። በጣም ነው የሚያምረው የ art school ግቢ፣ በጣም ወዶ ግቢ ነው። እና ስገባ ቅርጾች አሉ ምናምን like you can tell art school እንደሆነ, like you can tell different የሆነ unique የሆነ። እና ቀጥ ብዬ ቀጥ ብዬ like ብቻ ወደ office ም አልሄድኩም፣ አላወቅኩም ምን እንደሆነ። የሆነ ስቱዲዮ ነው የገባሁት እና የሆነ ተማሪ እየሳለ ነበር painting። I'm like አንኳኩቼ የት ነኝ የት ነው what is this place ነው ያልኩት። አይሱ ከዛ ትምህርት እንደተጀመረ ነገር ነበር ደግሞ registration እንዳለፈኝ ነገር ነው second year ልክ እንደጀመርን ማለት ነው። እና የት ነው ምናምን ነገር ስለ art school ነው ምናምን። Art school exist? Like, are you kidding me? No one told me. ከዛም like የት ልጠይቅ ምናምን ነገር አልኩት። ወደ ቢሮ ጋር ሄዳረገኝ። ከዛ ሂጂ ስጠይቅ ለትንሽ አልፎሻል ይላል። እና የዛኔም I was not ready, like I was scared, like ግን whole year ራሴን ሳዘጋጅ ነበር next year ተፈትኜ እንዴት እንደምገባ። ተፈትነሽ ነው የምትገቢው already have grades። እና ብቻ like second year ን እንደዚህ እያለመጥኩ engineering already በቃ ወስኛለሁ። እኔ ቤተሰቤ እንዴት እንደምነግራቸው ነው ያላወቅኩት።
ራስሽን ያዘጋጀሽ
በቃ ተዘጋጅቻለሁ። Like the whole year I'm like እንዴት እንደምገባ art school። እና ጭራሽ አኒሜሽንም አለ ተብሎ ተወርቶ ነበር art school ማለት ነው። እና so የአመት እያለቀ ራሴን እያዘጋጀ ለቤተሰቤ ለአንድ ሰው ምንም ነገር አልተናገርኩም። I was scared. ከዛ እንደውም ያሰብኩት በልጅነት አይምሮዬ I'm like በቃ አንድ አመት ገብቼ ተምሬ ጥሩ point ይዤ አሳያቸዋለሁ ምናምን። Stupid, like they will know. ከዛ ግን like literally 5 ኪሎ ሁለቱም 5 ኪሎ ናቸው። የሚገርምሽ engineering ትንሽ ነው የሚለያቸው distance። በ4 ኪሎም ትገቢያለሽ ወደ ግቢ ወደ art school፣ በ5 ኪሎም አለው በሸዋ ዳቦ side። እና በቃ ልክ ጊዜው ሲደርስ ክረምት ላይ ምዝገባ እንዳያልፈኝ በጣም ብዙ ጊዜ እየተመላለስኩ check አደርጋለሁ፣ check አደርጋለሁ፣ ጓደኞቼን እልካለሁ፣ check አደርጋለሁ። እና ከዛ መስከረም ላይ ፈተና ሲደርስ ተፈተንኩኝ፣ አለፍኩኝ። ፈተናው አካባቢ ነው ለቤተሰብ የተናገርኩት። Yeah, like ቃሉን ለማቅለል በቃ transfer ላደርግ ነው ነው ያልኩት ከ engineering ወደ art ላይ። ከዛ በጣም እነሱም shocked ሆኑ። በጣም like በጣም ሞከሩ እንዳልቀየር። እና እንትን ብቻ like በጣም ተጣልተን ነበር ከቤተሰብ ጋር። እህቶቼና ወንድሞቼ ናቸው የኛ responsible የሆኑት እና ከእነሱ ጋር ነበር። እና they tried everything እንድቀጥል engineering ኡን። እኔ ደግሞ በቃ already ወስኛለሁ። That's the best decision I ever made. እና like ገባሁ art school ማለት ነው። That's how.
እና ግን ወደ አኒሜሽን ነበረ ግን በኋላ art school ከገባሽ በኋላ?
አኒሜሽን ይኖራል ነገር ተብሎ ነበር። First year ላይ አራት department ነው በሰዓቱ የነበረው። Like painting አለ፣ industrial design፣ sculpture እና ምናምን ነበር graphics design ይመስለኛል። So ይኖራል ነገር like አስተማሪዎች ልከው ይከፈታል department ነገር ነበረ ወሬው የነበረው። እና I was so excited እንደዛ ስለነበረ፣ ግን still art ም ስለምሰራ ወደ ዲዛይንም ስለማደላ እኔ ዲዛይን የተማርኩት industrial design ነው የጨረስኩትም ማለት ነው። ግን meanwhile እዛ ግቢ ውስጥ እያለሁ there's a different story. I don't know which one to address first. ግን still ላፕቶፕ አልነበረኝም እና like engineering school እያለሁ ልመለስሽ እና ላፕቶፕ ለመግዛት ነበር በቃ በጣም የኔ እንትን። እና ለእኔ ላፕቶፕ ማለት የዛኔ በቃ ምንም ነገር አልፈልግም ነበር። እና there was a time ከቀበሌ ብር ተበድሬ 5,000 ብር ቢዝነስ ጀመር።
ያበድራሉ?
Yeah, እህቴን ተያዥ አድርጌ ምናምን ማለት ነው። ላፕቶፕ ለመግዛት ነው የምልሽ። እና like ለእኔ ላፕቶፕ በቃ was a big deal ለእኔ ማለት ነው። እና I'm not the kind of person who asks other people, like even my family bother ምናምን ማድረግ የምፈልግ ሰው አይደለሁም ከድሮም ጀምሮ። እና I wanted to buy my laptop በራሴ። ከዛ like ሄጄ ቀበሌ እህቴን ተያዥ አድርጌ no, like 5,000 ብር ነው የገዛሁት። እና I wonder የዛኔ ላፕቶፕ 5,000 ብር እኮ ቢሆን ቀጥታ ላፕቶፕ መግዛት ይቀለኝ ነበር። I had a whole business plan እና like craft ም art ም ስለምወድ የዛኔ በካርቶን የሚሰራ art አለ። Literally like መስታወት፣ shelf፣ የህፃናት ፈርኒቸር ሲሰሩ አይቼ እሱን ጀመርኩ ማለት ነው። ቤት ተከራይቼ ምናምን። ይሄ ከ art school በፊት ነው። Second year ላይ ማለት ነው። Second year እንትን እና ከ class በኋላ ምናምን እዛ ቤት እየሄድኩኝ እሰራ ነበረ። እነዚህ clad የሚደረጉ በወረቀት ምናምን በካርቶና ግን it's strong የህፃናት ፈርኒቸሮች ምናምን፣ doll house ምናምን፣ መስታወት ምናምን እየሰራሁ እሸጣለሁ። ግን I had no clue about saving money. I still don't እና I don't know how to save money. ግን ሀሳቡ like በቃ ሰርቼ ብድሬን ከፍዬ ላፕቶፕ እገዛለሁ ነው። I did get some money. I did get successful on my first እንትን እና ብር አገኛለሁ፣ አጠፋዋለሁ ወዲያው ምናምን። Save ም አላረኩም፣ ዕዳዬንም አልከፈልኩም። ቤተሰብ ነው የከፈለልኝ። Yeah, I didn't buy a laptop.
ግን እንዴት idea ው መጣልሽ? እንዲህ craft ሰርቼ ወደ ሸጬ ምናምን እና ቀበሌስ ማበደሩ information ኦቹን?
I have no clue ቀበሌ ማን እንደነገረኝ አላውቅም፣ ግን I wanted በቃ ላፕቶፕ እንዲኖረኝ ፈልግ ነበር አኒሜሽን ለመስራት። እንዳለ hobby ወደ አኒሜሽን ነው። Still በጣም አኒሜሽን የምወደው ወደ አኒሜሽን። እና አኒሜሽን ለመስራት ላፕቶፕ ያስፈልግሻል። አሉ material ኦች እና ታብሌት ምናምን። እና like ያንን በቃ ሀሳብ ያለው ላፕቶፕ ካለኝ that's the first step ነው። ስለዚህ ላፕቶፕ ለመግዛት I need money, I guess። የዛኔ 5,000 አይገዛም። I really wanna know አይገዛም። Because ቢገዛ stupid like ተበድሮ ከዛ ተበድሬ 5,000 ብር ደግሞ process አለ፣ ተመላልሰሽ እህቴን ተያዥ አድርጌ ምናምን 5,000 ተበደርኩኝ። ሰራሁበት፣ material ገዛው ከመርካቶ፣ ካርቶን ቤት ተከራየው ምናምን። የተወሰነ ወር run አደረገ ያ ቢዝነስ። ግን ያው ልጅም ነሽ አታውቂም፣ you don't know how to run a business። ልጅ አይደለሁም፣ I was in my 20s። ግን እንትን አልኩኝ ብቻ ሰራሁት። ከዛ at the end of the day ብሩን የሰራሁትን አላ ስትሸጪ 300 ብር ወይ 400 ብር ትሸጪ እና save አታደርጊው፣ spend ነው የማደርገው። ከዛ at the end of the day ብቻ እንዳልኩሽ family ነው የከፈለልኝ ዕዳዬን ማለት ነው። Still I still owe them 5,000 ብር። I don't give them back.
እሺ፣ okay, so እንትን art school ከገባሽ በኋላ የመጀመሪያ painting ሽን ታስታውሻለሽ?
So art school ከገባሁ በኋላ የመጀመሪያ painting አስታውሳታለሁ። ተሽጣለች።
Really? ስንት ተሸጠ?
I don't remember.
You remember?
ግን I think it was like 4K ምናምን መሰለኝ።
Nice.
ጋለሪ ያስገባ ናቸው እና እዛ art school ከገባሁ በኋላ በቃ like I start growing፣ እያደግሽ ትሄጃለሽ ስራዎችን መስራት። እና like my first laptop, my friend እሱ ያደ ላፕቶፕ ትንሽ mini laptop ነጭ እና like ለሱ ሌላ ሲላክለት በብዛት እሱ ነው ያበድረኛል ላፕቶፕ። በጣም በረከት ይባላል። Engineering school ነው የማውቀው፣ ጥሩ ከ high school ጀምሮ የማውቀው ልጅ ነው እና ያበድረኛል ላፕቶፑን engineering school እያለንም ምናምን ምናምን። እና like ልክ ለእሱ ሌላ እንትን ሲለት በቃ ልግዛ አልኩት 1,000 ላፕቶፕ።
1,000 ብር።
ከዛ I give him $500 እና I mean, we're friends, I still owe him $500.
ብዙ ብድር እንዳለብሽ ነው የተረዳሁት።
5,500። እና ከሱ ያቺን ላፕቶፕ ገዛት፣ used ስለነበረች ነው፣ direct ነች። Direct በ power ነው። ከዛ ደግሞ screen ኗ ማለት ነው at certain angle ነው የሚሰራው፣ like ወይ እንደዚህ ነው ወይ እንደዚህ or እንደዚህ ነው እና like ብቻ አይደላት እና like ከዛን ጊዜ ጀምሮ animation tutorial እያየሁ ምናምን ማጥናት ጀመርኩ፣ ጎን ለጎን ከትምህርት ጋር ማለት ነው። ከግቢ ትምህርት ጋር class አለ፣ part time ስራ የምሰራ ነበር። ከዛ ደግሞ tutorial ላይ ነበር እና እንደዛ እያደረኩ አኒሜሽን የተማርኩት።
Nice፣ የምር።
ወደኝ ነው አሁን ያሳሰብሽኝ። I hope they don't watch this.
ያስታውሱና።
እኮ።
የአንቺ creative process ምን ይመስላል? አሁን digital art ን ስትሰሪ፣ ሁሉንም ስትሰሪያቸው የሆነ የምትጀምሪበት አለ፣ idea generate አድርገሽ እንዴት ነው የምሰራው የሚለው?
የ field ኡ ልንገርሽ።
ይሻላል።
Normally like አሁን painting ከሆነ ብዙም process የለውም። Idea ይመጣልሻል፣ ከ order ውጭ ከሆነ ማለት ነው። Idea ን sketch አደርገዋለሁ። ከዛ reference picture ላይ፣ በ reference picture ነው የምሰራው። Reference picture አድርጌ ከዛ paint አደርጋለሁ ማለት ነው። Sketch ታደርጊዋለሽ canvas ሽ ላይ። ከዛ ቀለምሽን አዘጋጅተሽ quiet የሆነ space፣ የሚያምር ቦታ ያስፈልግሻል ማለት like interested እንድትሆኝ ስራ እንዳይሆን ማለት ነው። ከዛ በቃ paint አደርጋለሁ። የ painting ሲሆን፣ digital art ሲሆን actually like tablet ኤን everywhere ነው ይዤው የምዞረው digital art የምሰራበትን። So if I get a break የሆነ ካፌ ሊሆን ይችላል፣ anywhere እዛ ስሆን በቃ by default አጥቼ ነው sketch የማደርገው ማለት ነው። Digital art የምሰራ idea ን ቀጥታ ወደዛ እንትን የምለው። Idea ሲኖረኝ መሳል የማልችልበት ቦታ ከሆነ I always take notes like ምን መስራት እንደፈለግኩ ማለት ነው። ብዙ እንደውም process ያለው እንትን አኒሜሽን ነው። የእሱ ደግሞ በጣም ረጅም step ነው ያለው አኒሜሽን ለመስራት። መጀመሪያ story ያስፈልግሻል። Story develop ታደርጊያለሽ። Story ወደ script ትቀይረዋለሽ። Script writer ምናምን ያስፈልግሻል። እኔም እሞክራለሁ፣ not very good at it፣ ግን አንዳንዴ እጽፋለሁ፣ የመንደር ነው ማለት ነው። Script አለ። ከ script በኋላ voice record ይደረጋል። ድምፅ record እናደርጋለን። ከዛ ወደ አኒሜሽኑ ጋር ስንመጣ ልክ እንደ sketch እንደ storyboard ይሰራል። ከዛ storyboard ኡን ወደ animatics ይቀየራል። Basically animatics ማለት የ story የሚንቀሳቀስ storyboard ማለት ነው። Slight movement አለው። በቃ movement፣ ዋና ዋና movement ኦቹ የ animation ኑ animatics ይሰራል። ከዛ አኒሜሽኑ ይሰራል። Finalize ይደረጋል። Editing ተሰርቶ በቃ ይወጣል ማለት ነው።
ግን የእንትኑ like tablet ኤን ይዤ እሰራለሁ ያልሽው፣ I saw recent video stranger ኦችን የምትስዩ እና tiny printer እና በጣም ደስ የሚል content ነው።
I should do more of it. Like, I did one, don't I should post it today.
አዎ።
እንትን አዎ ለ content like to grow your social media እዛ specific ብዬ ነው እንትን ያልኩት። So printer ኣችን ለፋሽኑም እንጠቀማታለን። Custom design ከሆነ ያዘሽው pack ስናደርግ ፓኬጅ ውስጥ print አድርገን እንከታታለን ያዘሻት ቀሚስ so that you know specifically custom ከሆነ ያዘሽው ማለት ነው። እንደዛ እናደርጋለን።
ከዛስ like አሁን ወደ ከወጣሽ በኋላ ወደ ስራ ቀይረሸዋል። Digital art ኡም animation ም paint art ም ሰሪያለሽ እና እንዴት ነው የእሱስ ጉዞ?
Yeah, so ብዙ ነገር የሚጀምረው art school እያለች ነው። እና እንዳልኩሽ የዛኔም part time የሆነ NGO ውስጥ እንደ part time letter translator ምን ሰራ ነበር። Okay, I've never said this out loud before, ግን like even waitressing ሰርቼ አውቃለሁ። Okay, my family is gonna be so disappointed. I don't know. Anyways, like ከበፊት ጀምሮ አላ like የማደግ እንትን ምንም ከቤተሰቤ ምንም ጎሎብኝ ምናምን ሳይሆን ግን like በቃ የምትሰጥሽ የ cost sharing አለ፣ የሆነ make more money አይደል? እና ደግሞ በጣም ደፋር ሰው ነኝ። አያውቁም ቤተሰቦች waitressing እንደሰራ።
የምር?
Surprise, surprise. Hopefully they don't watch ግን ምንድነው like የሆነ ሆቴል ነው፣ ተማሪ እያለሁ ነው፣ ዩኒቨርሲቲ ተማሪ ነው። ከጓደኛዬ ጋር ሆነን እንግሊዝኛ ተናጋሪ የ AU meeting ምናምን ሲኖር I guess like hire ማድረግ ፈልገው ነበር እና እንግባ ምናምን ብለን ገብተን ነው እና ከ class በኋላ የሆነ ጊዜ ላይ ነው like ከ NGO ስራ ሌላ ከ waitressing ጋር ሁለት ስራ ነበር ከ class ውጭ ማለት ነው።
እና like እንደዛ ብቻ ምናምን እያደረኩኝ graduate ካረኩ በኋላ በቃ I had this idea, like በቃ እኔ ስመረቅ የራሴ ስራ ነው እንዲኖረኝ የምፈልገው እል ነበረ። Graduate ካረኩኝ በኋላ በቃ I wanna have my own business ነበር። ግን ደግሞ I have no clue እንዴት የራስሽ ቢዝነስ እንደሚኖርሽ። I have no money. እና graduate ካረግን በኋላ ቤት kitchen አለ፣ normal ጓዳ። I want an animation studio, obviously. ከዛ ጓዳውን like እንዳለ ግማሹን እቃ አወጣሁኝ። ግማሹ ጓዳ ነው፣ ግማሹ የቤት ስቱዲዮ ነው። እዚህ ጋር ምናምን cook የሚደረግበት። ከዛ እዛች ጋር laptop ኤን tablet ም ገዝቼ ነበር። ታብሌቴን የሚያስፈልገኝን አረኩኝ እና እዛ መስራት ጀመርኩኝ right after graduation። ከዛ ግን ከቤት ሆነሽ ስትሰሪ የሆነ like እንዳሰብሽው አይደለም፣ like it's not easy። እና እየሰራው የተወሰነ ጊዜ ላይ I was በጣም depressed ነው። ትንሽ ጊዜ like 2 ወር ምናምን maybe after graduation። እና ሳየው like መውጣት ለምደሻል፣ ግቢም እያለሽ ትወጫለሽ፣ ትገቢያለሽ ምናምን social life አለ። ግን ብቻሽን ጸጥ ያለ ስትውይ የመጭነቅ እንትን አለ። እና እንደዛ ሲሆን okay, maybe like I need to get a job አልኩኝ ማለት ነው። ከዛ like ፌስቡክ ላይ ነው የሆነ production assistant የሚል post አይቼ አንድ photographer, famous photographer ነች። Like እሷ ጋር apply ያደረኩኝ። I got the job. The salary was, I think, 4,000 ብር ብቻ ገባ። እና በዛ ሰዓት ማንም ሰው ከኛ batch ምናምን ስራ ያገኘ ሰው ስላልነበረ ወይኔ ታደለሽ ምናምን የምትባይበት ሰዓት ነው። Like ገብቼ ግን ስራውን ምንም አልወደድኩትም ማለት ነው። Like እንደ secretary ነው፣ freedom ለምደሻል ምናምን። ከዛ I was not happy, like apparently እነሱ they're not happy, so ከ19 ቀን በኋላ ተባረርኩኝ። It's actually my proud story. 19 days. Not even a month.
Probation
They're like, "Yeah, we're releasing." I'm like, "Thank you." እና like ስታባረረኝ I'm like, okay, I was so happy እና "You got fired" እያልኳቸው ጓደኞቼ "Why are you celebrating?" I'm like ከዛ like I was like, okay, ከዚህ በኋላ እና እዛ ገብቼም ሳይ እግዚአብሔር እንዳይ ስለፈለገ ነው እዛ ያስገባኝ። Running business ከውጭ ሆነሽ እና ከውስጥ እንዴት ነው? Like ቢዝነስ ሲባል ሰው የሚያስበው በአንዴ በቃ ይሄ በጣም expensive office ኖሮሽ፣ top floor በቃ ብዙ employee ኖሮሽ። እኔም እንደዛ ነበር ድሮ ማስበው፣ like ብዙ በቃ material ኡም ኖሮሽ ምናምን አይደል ምናስበው። ግን እዛ ገብቼ የተወሰነ ያየሁት ነገር okay, I can start alone, I can do this, like I can do this ነገር አልኩኝ። ማለት የሆነ ነገር ብቻ ቀለል ነገር አለልኝ እና Simple እና I can do this በራሴ የሚለውን ውሳኔ ወሰድኩኝ።
Simple ሆኖ መጀመር።
ሁለተኛ አልቀጠራት አልኩኝ ማለት ነው። ከዛ እንደው ከዛ በኋላ ትልቅ company ከትምህርት ቤት ወስዶ ከኛ department ሰው ፈልገው I'm like no no፣ ሌሎቹ ገቡ ተወዳድረው ምናምን ሶስት አራት ተማሪዎች ተቀጥረዋል ትልቅ company። I'm like, "No, are you sure?" I'm like, "No, I'm done, like አልቀጠርም ከዚህ በኋላ። I'm gonna do this, በቃ መሞከር አለብኝ፣ እጀምራለሁ" አልኩኝ። እና እህት ያለች ሁሌ support የምታደርገኝ እህት ያለች እና እሷ ጋር ሁሌ when I have ideas የምሄደው። እሷ ጋር ሄጄ አወራን እና like እንዴት አድርጌ እንደምጀምር ቢዝነስ። እና ንግድ ፈቃዴን አወጣሁ። ትንሽዬ ቢሮ ነች የተከራየሁት መጀመሪያ 2500። እና like ከቤተሰብ ጋር የሚቀመጥልን ብር አለ። ከዛ ብር ላይ ወደ 20,000 ይመስለኛል። ከዛ ወስጄ የቤት ኪራይን ከፍዬ በቃ ይዤ የገባሁት አንድ ላፕቶፔን አንድ ታብሌት አርጌ ገባሁ ማለት ነው። ቢሮዬን ጀመርኩኝ። አንድ ወንበር፣ አንድ ጠረጴዛ፣ አንድ ሰው ሲመጣ የሚቀመጥ ጠባብ ነች በጣም ቢሮ ማለት ነው። እንደዛ አድርጌ ነው የጀመርኩት።
ምንድን ነው ስሙ?
ዴዲ Studios social media ላይ፣ by paper ደግሞ ዴዲ Advertising ነው፣ ግን ዴዲ Studios ነው የምለው። Like የ client ስራዎች እንሰራለን፣ like graphics design፣ social media management ምናምን ነገር። ግን በዋነኝነት እኔ ወደፊት animation studio ብቻ ማድረግ ስለምፈልግ ዴዲ Studios ነው።
ዴዲ የሚለው ስም እንዴት ነው የመጣው?
Good question. So እናቴ ድሮ ልጅ እናቴም አባቴም actually ድሮ ልጅ እያለሁ የሞቱት። እና ዴዲ ማለት ዋና ስሟ ሳይሆን እኔ I think እኔ ያወጣሁላት ስም ዴዲ የቤት ስሟ ማለት ነው። እና like የሷን ስም ነው የተጠቀምኩት ዴዲ።
Okay, nice። እሺ ቅድም ስለ መንደር ስናወራ ነበር እና ስለ እሱ ፕሮጀክት አውሪ።
So ድርጅቴን እንደከፈትኩኝ ቅድም እንደነገርኩሽ like መጀመሪያ የሰራሁት እንትን መንደር ይባላል። እንግዲህ we're talking about like 7 years፣ ከ7 ዓመት በፊት የጀመርኩት ነው። እና መንደር like animated sitcom ሆኖ ስድስት የ family member ኦች አሉት። እናት፣ አባት፣ እህት፣ ሁለት ወንድ ልጆች እና አንድ የቤት ሰራተኛ ውስጥ እንደ family እና በእነሱ life ዙሪያ የሚያጠነጥን animated sitcom ነው። የተወሰነ episode ኦች ሰርተንለታል። ግን like animation ሲሆን በጣም ከምታስቢው በላይ ብዙ energy እና time taking team ይጠይቃል። Sure እኔ self taught ስለሆንኩኝ ነው። ግን like hire እንኳን ላርግ ብትይ hire የምታደርጊው ሰው የለም። ከዚህኛ ሀገር ትምህርቱም የለም። 2D especially፣ 3D እንደውም እያየው ነው። 2D ም የተወሰነ እያየው ነው። አሁን ጥሩ እየሆነ ነው። Yeah.
እሺ፣ እና እንትን እንዴት ማለት የመንደር idea ው ምን ነበረ? ዋናው እንደ animation movie ሆኖ እንዲቀርብ ነበር?
አዎ፣ ተከታታይ sitcom ነው። በ episode ነው የሚሆነው፣ which means like በየሳምንቱ air የሚደረግ ነገር ነው የሚሆነው። ልክ እንደ Family Guy የምታውቂው ከሆነ፣ so basically like inspiration actually Family Guy ነው። Like imagine አልኩኝ like ሆነ ስለምወደው Family Guy like imagine የኛ story ቢሰራ፣ የኢትዮጵያ story፣ አኗኗራችን፣ ከእናትሽ ጋር የምታደርጊ conversation፣ ከአባትሽ ጋር፣ ትምህርት ቤት ያለን life እነሱን ነው በደንብ የሚናገረው። Hopefully በቅርብ ይወጣል። አዲስ animation sitcom ኦች እያየሁ ነው የወጡ፣ already ሁለት አይቻለሁ። It's good፣ በጣም ጥሩ አይቻለሁ ሌሎች የሰሩት። Hopefully መንደርም በቅርብ ይወጣል ብዬ አስባለሁ።
እሺ፣ nice። አሁን እንደ digital artist፣ animator paint art ን ትሰሪያለሽ፣ እናም fashion design ም። ኢትዮጵያ ውስጥ ያለው እንዴት ነው? Like individually ኢንዱስትሪው እያደገ ነው ወይ የሚለውን፣ እናም acceptance plus ደግሞ ያሉት opportunity ዎች ምንድን ናቸው?
እንዳልኩሽ እኔ ከጀመርኩ ትንሽ ቆይቻለሁ እና በጣም challenging ነው። ይሄ በቃ ቶሎ ሀብታም ለመሆን ምናምን or ለብር ብቻ ምናምን ብለሽ የምትሰሪው ነገር አይደለም። Like ከዚህ እንደምታስቢው አይደለም። ገባሽ? Like yes, sure, get money፣ ግን like በቃ እኛ ሀገር ሙያው ምንም I think ይዤ የመጣሁት መጀመሪያ ላይ አዲስ ነገር ነው እና በዛ field ብቻ ስራ ምናምን አታገኝም። በ art ብቻ ሁሌ income የለም። Sure አሁን maybe የተወሰነ አለ። በአኒሜሽን ብዙም የለም። Illustration ም ያው እሰራለሁ እና like እንደውም በብዛት እኛ ጋር የምንሰራው illustration ኦች ነው። የልጆ illustration ኦች ምናምን ነው የምንሰራው። ግን like አሁን የተሻለ እየሆነ ነው። መጀመሪያ ላይ ግን challenging ነበር። ያው ምንም ስራ actually የራስሽ ስራ ሲሆን ስትጀምሪ የሆነ ጊዜ ያህል ምንም client ላይኖርሽ ይችላል። ምንም ሳትሰሪ ልትኖሪ ትችላለሽ። በጣም ሊጨንቅሽ ይችላል። Like ኪራይ መክፈል ላይቀትሽ ይችላል። ያው having your own business ሁሌም success ምናምን አይደለም። Like success ነው ቆይቶ ነው የሚመጣው። Like የተወሰነ ጊዜ struggle ነው የምታደርጊው።
Okay፣ እሺ፣ እስካሁንስ ማማም painting ኦችን ትሰሪያለሽ right? እና ይሸጣሉ። So እንዴት ነው price የምታወጪው ምናምን?
Painting, yeah, like painting የምሰራለው፣ ግን እንዳልኩት በዋነኝነት ዋና ስራዬ አይደለም painting። ግን like የ client order ሲኖር እሰራለሁ። Or exhibition ካለ ለኤግዚቢሽን እሰራለሁ እና like አንዳንድ order ኦች promote ብዙም አላደረገውም። Recently ነው እንደው ቲክቶኬን like animation ምናምን ትቼ like recently ያሉኝን artwork ኦች ነው ስለቅ የነበረው። Price ላልሽው ያው እንደየ size ኡ ይለያያል። Minimum price አለ እንግዲህ want me to tell you ወይስ?
እንደዛ comfortable።
I don't mind፣ ግን like custom painting ሲሆን minimum price ኡ like ከ12 ከ15 ሺህ ጀምሮ minimum price ማለት ነው። Size ኡም ከፍ ያለ ስለሚሆን digital art ሲሆን normal ይቀንሳል። እሱ by half ይቀንሳል።
Okay፣ እሺ፣ እና where do you see yourself አሁን? ከአንቺ ምን እንጠብቅ በቀጣይ አመታት ውስጥ?
Hopefully focus አድርጌ more like I have a lot of hobbies ም ቢሆን ወደ ስራም አድርጌያቸዋለሁ እና focus አድርጌ በቃ አኒሜሽኑ ላይ ነው more መስራት የምፈልገው፣ 2D animation ኑ እና like መንደር እንዲወጣ ነው የምፈልገው። So መንደር ነው ታያለሽ ብዬ አስባለሁ። በዋነኝነት እሱ ነው። ዳሊያ የሚባል fashion brand ም አለኝ። So like I try ሁሉንም ነገር እኩል ለማስኬድ እየሞከርኩኝ ነው። ግን በዋነኝነት በቃ አኒሜሽኑ ላይ ነው focus አድርጌ መስራት የምፈልገው። ኢትዮጵያ ውስጥ በቃ ትልቅ animated ምንድነው sorry animation studio እንዲኖረኝ እፈልጋለሁ። That way like በደንብ በስራችን ተማሪዎችን አስገብተን አሰልጥነን፣ 2D ነው እኔ normally የምሰራው፣ 2D animation ነው የምወደው። ያው 3D እወዳለሁ ግን more 2D ነው የምሰራው እና like ተማሪዎችን ወስደን አሰልጥነን በቃ hire ማድረግ እንፈልጋለን። ብዙ ልጆች ይጠይቁኛል እኔ personally like የት ነው የተማርሽው or እኛ ሴት እንማር ምናምን አይነት ነገር እና እኛ እዛ level ላይ ስንደርስ እንግዲህ like ወደ animation studio ነው በቃ ማሳደግ የምንፈልገው።
ግን አለ ትምህርት ቤት አሁን usually ኢትዮጵያ ውስጥ አለ እንዴ አኒሜሽን ሊያስተምር የሚችል?
I think 3D አለ መሰለኝ። 3D አለ። Last time ደግሞ የሆነ ቦታ invite ተደርጌ ሄጄ ነበረ። 2D course ከውጭ አስተማሪ አስመጥተው 2D animation course እየሰጡ ነው። ግን like እንደ ትምህርት ቤት ሳይሆን እንደ ኮርስ ነው በቃ እሱን አይቻለሁ። ሌላ ደግሞ የሆነ ትምህርት ቤትም አለ፣ I'm not sure animation ይስጡ አይስጡ አላውቅም። አራት ኪሎ አካባቢ graphics design ምናምን ነው በዋነኝነት የሚሰጡት፣ ግን list ውስጥ አኒሜሽን የሚል አይቻለሁ።
የተወሰኑ ቦታዎች አሉ ማለት ነው።
እንደፈለግሽው እንደ ልብሽ ባይሆን
At least ግን ይሄ ግን አሪፍ አሪፍ start ይሆናል ያንቺ እና ያው ማስተማሩም ካለ ለቀጣይ ለሚመጣው አዲስ እንደ digital art ወይም አኒሜሽን ላይ pursue ማድረግ ለሚፈልግ ሰው ምን ትመክሪያለሽ?
Start simple ማለት like digital art ለመስራት ታብሌት እስኪመጣልን or tablet እስክንገዛ or ኮምፒውተር እስኪኖረን መጠበቅ የለብንም። ባለን ነገር መጀመር ነው እና like በወረቀት በእርሳስ ማለት ነው skill ኣችንን ማሳደግ የምንችል። የግድ ቆይ ብዬ እጄን አጣጥፌ ነገ ገና ምንድነው material እስኪመጣልኝ ምናምን መጠበቅ የለብኝም እና ባላችሁ ነገር ስሩ። Like በወረቀት sketch ማድረግ፣ everyday practice ማድረግ፣ tutorial ኦች ማየት። Tutorial በጣም ጠቃሚ ነው። Like የግድ physical አስተማሪ አያስተምረንም። That's how I learned። እኔ ብዙ የማውቃቸው digital artist ኦች፣ animator ኦች፣ even code የሚያደርጉ አንዳንድ ልጆች like በ tutorial ነው የተማርነው እና tutorial ማየት ቢያንስ በቀን አንድ tutorial ብታይ በጣም ከምታስቢ በላይ ነው የሚጠቅምሽ ማለት ነው። እና tutorial እዩ፣ sketch አድርጎ practice አድርጎ በቃ።
አይ nice። አክብረሽን ስለመጣሽ እናመሰግናለን። በጣም interesting የሆነ episode ነበረ። Next time request ያደረግሽውን ቡና እንጠራሻለን ደግሞ መንደር ሲወጣ።
ግን መጥቼ እጠጣለሁ ቡና።
እና thank you በጣም።
እኔም አመሰግናለሁ።
እሺ። እንዲሁም